ሰላም ሰላም፣ በመላ ዓለም የምትገኙ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ፣ ሰላም ነኝ። እንዴት ናችሁ? በያላችሁበት ሰላምና ፍቅር ብዝት ይበልላችሁ። ከእናንተ ጋር ያለሁት ፍሬ ህይወት ስደተኛ YouTube channel ነኝ እና እንዴት ናችሁ? ሰላም ናችሁ ወይ እህቶቼ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እኔ እንደ ሰላም እንዳለሁት እናንተም ሰላም እንድትሆኑልኝ ተስፋ ትምኔቴ ነው የኔ ውዶች። እና በጣም አመሰግናለሁኝ። Subscribe፣ like እያደረጋችሁ፣ share እያደረጋችሁ የምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁኝ። ምስጋኔ ከልብ ነው ማለት ነው። እንግዲህ ከማመስገን ውጭ እኔ ምን አባቴ ላድርጋችሁ? እንዲሁም subscribe ያላደረጋችሁ፣ like ያላደረጋችሁ ሰዎች በእናታችሁን subscribe አድርጉልኝ ማለት ነው። Subscribe፣ like፣ share እያደረጋችሁ እህታችሁን ለፍሬ ህይወት ስደተኛን አበረታቷት ማለት ወዳለኝ ማለት ነው። እና ዛሬ የመጣሁትኝ አጠር ያለች እንትን ናት ማለት ነው። በእናታችን በ75 ዓመታቸውንን የወለዱት እናት ናቸው። እና እኔ እንጃ ዝም ብዬ ወደ ሚዲያን ወደዚህን ወደዚህን ስል ብዙ ነገር አያለሁኝ፣ ብዙ ነገር አያለሁኝ። እና እኔ እስከ የሆነ ነገር ልበል ብዬ ነው። እና እህቶቼ፣ እህት ወንድሞቼ፣ ይሄ ነገር አድርጎ ያልተሳካላቸውን በትክክል በትክክል ትክክል ነው እያልኩ አይደለም፣ ትክክል ነው እያልኩ አይደለም። ነገር ግን ያው ካልሆነላቸው የልጅ ነገር ደግሞ ታውቃላችሁ ማለት ነው። በተለይ የወለዳችሁ ታውቁታላችሁ ማለት ነው። ያልወለዳችሁንም ልጆችንም ያልወለዳችሁ ሰዎችም ታውቃላችሁ ማለት ነው። የልጅ ነገር እንዴት እንደሚያጓጓ ማለት ነው። ግን እግዚአብሔር ይመስገን እንኳን ሆነላቸው ማለት ነው። እኔ እንጃ፣ እኔ ደስ ብሎኛል። ለምን ብትሉት እግዚአብሔር ይመስገን እንኳን ሆነላቸው እላለሁኝ ማለት ነው። ለምን ብትሉት የልባቸውን ምሻት እግዚአብሔር አምላክ እንኳን ፈጸመላቸው። ምክንያቱም እኔ አይቻለሁኝ፣ በዚህ ባለሁበትን በአረብ ሀገር ለራሱ አይቻለሁኝ ማለት ነው። ከአንዴም ሁለቴም ዘር ልጅን አልወልድ እንጂ ልጅም አልሆንላትም ብሎ ከአንዴም ሁለትም ዘርን አሰርታ አልሆነላትም። ላዩን 120 120,000 ሪያል ማለት ነው፣ አልሆነላትም። ነገር ግን እግዚአብሔር ፈቀደና ለእናታችንን ሆነላቸው። ስለዚህ ያው እግዚአብሔር ይመስገን ነው የሚባለው። በቃ የልባቸውን ምሻት እግዚአብሔር አምላክ ደግሞ ፈጸመላቸው። ምክንያቱም አንድ ሰውን ያስባል፣ እግዚአብሔር ደግሞ ይፈጽማል። እና እኛ ስናስበው እግዚአብሔር ነው የሚፈጽምልን ማለት ነው። እኛ ያሰብነውን እግዚአብሔር ነው የሚፈጽመው። ይሄ ደግሞ እያየ ነው። በሀገራችንም ብዙ ሰዎች ይኖራሉ ብዬ አስባለሁኝ ማለት ነው። በአይኔ ባላይ ይኖራሉ ብዬ ግን አስባለሁኝ ማለት ነው። በዚህ በምስራቅ ሀገር ግን ከአንዴም ሁለቴም ግን አይቻለሁኝ እኔ በአይኔ ማለት ነው። እና እግዚአብሔር ይመስገን ነው የሚባለው። ልጁንም እግዚአብሔር አምላክ በሰላም ነው ያሳድገው፣ በሰላም ነው ያሳድገው። አድጎ ነገ ለሀገሩ፣ ለወገኑ፣ ለእናቱን የሚጦርን ያድርጎ። እና እውነት እኔ ደስ ብሎኛል በነገራችን ላይ ማለት ነው። እና በነገራችን ላይ እኔ ደስ ብሎኛል። ለምን ብትሉ በቃ ጉጉታቸውን አይቶ እግዚአብሔር አምላክ የልባቸውን ምሻትን አይቶ ፈጸመላቸው ማለት ነው። ለዛውንም በ76 ዓመታቸው ማለት ነው። እና እግዚአብሔር ይመስገን። ነገር ግን ያው ነገር ግን ለምን ብትሉት ያው እንዴት አሰቡት የምትሉትም አለ፣ የሚሉት ልጆችም አሉ። እየሰማሁት ነው፣ እያየሁት ነው። እንዴት አሰቡት? እኔ እንጃ እንዴት እንዳሰቡት እግዚአብሔር ይወቀው። እኔ እንጃ በቃ የልጅ ፍለጋ ነው። በቃ ልጅ ፍለጋ፣ የልጅ ፍለጋ ስላለ ልጅን ስለሚፈልጉ አሰቡትና እግዚአብሔርን ሰጣቸው ማለት ነው። አብዛኛዎቻችሁ ደግሞ ምን እያላችሁ ነው? የቤት ሰራተኛችሁን ጉዳ ወጣች፣ ምንትሴ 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 ትላለች። እኔ የቤት ሰራተኛ ነኝ። እኔ የቤት ሰራተኛ ነኝ። እኔ የቤት ሰራተኛ ነኝ ማለት ነው። እኔ ፍሬ ህይወት ስደተኛዋ የቤት ሰራተኛ ነኝ። የሚሰራውን በአረብ ሀገር የቤት ሰራተኛ ነኝ። ነገር ግን እኔ በውጭ ነው የምሰራው፣ ጠለብ አይደለሁትም። ነገር ግን እኔ ማለት ነው እኔ ባል ከፈለኩ፣ እኔ መግባት ከፈለኩ አሰሪዬን አትከለክለኝም። ስለዚህ ሰራተኛቸውንን ጉዳ ወጣች ባል አገባለች ስትላቸውን አይወድላትም። ማንም አሰሪ፣ ማንም አሰሪ ማለት ነው። ማንም አሰሪ አገባለሁኝ ስትለው የሚከለክል ሰው የለም። በእናታችሁ የሰውን ስምን አታጥፉ። እኔ አገባለሁኝ፣ እኔ መግባት ከፈለኩ አሰሪ ሊከለክለኝ ነው? ሊከለክለኝ አይከለክለኝም። እኔ ፍላጎት ካለኝ ማለት ነው። ስለዚህ ያልሆነ ነገር ባትናገሩ ደስ ይለኛል ማለት ነው። የቤት ሰራተኛ አገባለሁኝ ብትል ማንም አሰሪ የሚከለክላት ሰው የለም። ነገር ግን ማለት ነው ያን ሰውዬ ከአንቺ ጋር ይሄዳል ወይ?
ከአንቺ ጋር ይሄዳል ወይ? ያን ሰውዬስ እንዴት ነው? ጥሩ ነው ወይ? ሊሏት ይችላሉ ማለት ነው። ግን ሊላት ይችላሉ እንጂ አታግቢ ማለት አይችልም። አይደለም አሰሪ ማለት ነው። አይደለም ማማ የቤት ሰራተኛቸውን ምስጢር አወጣች፣ እረ ለቤት ሰራተኛቸውንም እንዳታገቢ ብሎ ይቆጣሉ። ምን ትሰይ የምትሉ እባካችሁን እባካችሁን አፋቸውን ቆጠብ አድርጉ የኔ ውዶች። እሺ፣ መጥፎ ነገር አትናገሩ። የሚያልፍ ጊዜ የሚያልፍ ቃልን አትናገሩ። ማንም ሰው ለሰራተኛውን አገባለሁኝ ብላ የሚከለክላት ሰው የለም። ነገር ግን ለአንቺን የሚሆንሽ ከአንቺ የሚሄድ ሰው አግቢ ብሎ ግን ሊመክሯት ግን ይችላሉ። ምክንያቱም ከሰራተኛቸውን ይልቅ እናታችን ትልቅ ስለሆኑ የ75 ዓመት እድሜ ያላቸው 76 የእድሜ ባለጸጋ ናቸው። ብዙ ነገር ከእናታችን ትምህርት እንወስዳለን እና መጥፎ ነገር ባትናገሩ ጥሩ ነው ማለት ነው። እዚህ ይሄንን በአብዛኛውን አይቼዋለሁኝ ማለት ነው። እና ልጁንም እግዚአብሔር አምላክ በሰላም ያሳድግላቸው ማለት ነው። የቤት ሰራተኛ ስትሆን አሰሪህን ይቆጣጠርሃል ማለት በዘት ነው ማለት ነው። የፈለጋችሁ መባለግ ከፈለገችም ትባልጋለች፣ ትዳር ማድረግ ከፈለገችም ትዳር ማድረግ ትችላለች። እንዲሁ ነው ማለት ነው። ስነ ስርዓት አድርጋ የምትቀመጥ ከሆነች ደግሞ ስነ ስርዓትን ታድርጋለች ማለት ነው። እና ማንኛውም በኢትዮጵያ ይሁን በሰው እንዲህ በዚህ በምስራቅ ሀገርን ይሁን ባል ፈልጋለሁኝ ካለች፣ ጠለብ ካልሆነች፣ ጠለብ ከሆነች wow ኮንትራት ስለመጣች ጠለባን ሳትጨርስ የትም መሄድ አትችልም፣ ማግባትም አትችልም፣ ምንም ማድረግም አትችልም። አዎ አውቃለሁኝ። በውጭ የሚሰሩት እንዲያው በሀገራችን በኢትዮጵያ አስቡት እናንተ፣ በኢትዮጵያ ምድርስ ባል አገባለሁኝ ብላስ ባል አገባለሁኝ ስትላቸው አሰሪዋ ፊታቸውን ይቋጥሩላታል። እንዲሁም ማማ አይወዱም። ኧረ ኧረ በእናታችሁ በስመ አብ ወወልድ ወመንፈስ ቅዱስ። ትንሽ ፍሩ ማለት ነው። ትንሽ ፍሩ። ለምን? ለእግዚአብሔር ማለት ነው። እና እግዚአብሔር አምላክ ደግሞ ለእናታችንን እግዚአብሔር አምላክ በጥበቡን ያሳድግላቸው፣ በጥበቡን ያሳድገው ልጁና የማን ልጅ ይባላል? አባቱስ ማን ነው? ማን ነው? በቃ እግዚአብሔር ሰጣቸው እኮ፣ የማንም ይባላል የማንም ይባላል። አረገዙ አረገዙ። ሆዳቸውን ውስጥ 9 ወርን ቆየ። በኦፕሬሽንን ወለዱ። ልጃቸውን ታቅፎ ልጄ ነው ብሎ አምኖ እሳቸው ለራሱ እያሳደጉት ነው። ጡታቸውንም ሰጥቶታል። ጡታቸውን ሰጥቶ እንደ ልጅ ማለት ነው። እንደ ልጅ። እና እኔ አሁን ስወለድ እንዴ እናቴን አምጣ ከወለደችኝ በኋላ አይደለም እንዴ አንስታ ልጄ ብላ ያቀፈችኝ፣ የምታቅፈኝ አንድ እናት ማለት ነው። እኔም ከወለድኩ በኋላ ልጄ ነው ብዬ ነው ያቀፍኩትኝ። እሳቸውንም ልጄ ነው ብለው አቅፈዋል። እንግዲህ እግዚአብሔር አምላክ ምንድነው ማለት ያለብን? ምንድነው ማለት ያለብን? በጥበቡን ያሳድግላቸው። አይደለም ይሄን እናታችን አይደለም የ76 ዓመት እናታችን አይደለም ልጆችን እኮ ያድርጋሉ። እምቢ ያላቸው ልጅ፣ እምቢ ያላቸው፣ እግዚአብሔርን ያልሰጣቸው፣ በምንም በምንም ይሁን እግዚአብሔርን ያልሰጣቸው ልጆች እኮ ይሄ ነገር እኮ ይሞክሩታል። ግን ከስንት ከ10% ከመቶ 1% ደግሞ እናታችን ደግሞ ተሳካላቸውንና አየን። ስለዚህ ምንድነው ማለት ያለብን? እግዚአብሔርን በጥበቡን ያሳድግላቸው ማለት አለብን ማለት ነው። እኔ ከእናንተ ጋር በልጬ ወይንም ከእናንተ የተለየ ሀሳብ አለኝ ብዬ አይደለም፣ ግን እኔ ደስ ብሎኛል ማለት ነው። ለምን ደስ አለሽ ካለችሁኝ እግዚአብሔር አምላክ የልባቸውን መሻትን ስለፈጸመላቸው ማለት ነው። ምንም ይሁን አባትም አይኖረው ምንም ይኖረው በቃ ተፈቀደና አሰቡት። በዚህ እድሜያቸውን እንዴት አሰቡት? እኔ ለራሴን ብዬ ከራሴን እንትን አስባለሁኝ፣ ግን አሰቡት፣ በቃ አሰቡት። ሰው ነው የመከራቸው፣ ራሳቸው ነው ያሰቡት፣ አሰቡት ማለት ነው። እግዚአብሔር ይመስገን ደግሞ ልጁንም ተወለደ ተወለደ። ከ9 ወር በኋላ ደግሞ ወደዚችን ምድር ይመጣልንና ከኛ ጋር ተቀላቀለ ማለት ነው። የሚቀጥለው አመት ደግሞ ያወራል ማለት ነው። Happy birthday እየተባለ አንድ አመት ይከበርለታል። እንዲሁም ይናገራል ማለት ነው። እግዚአብሔር አምላክ በጥበብ ነው ያሳድገው ማለት ነው። እና ያው ብዙ ባልናገር፣ እኔ ከዚህ በላይ ባልናገር ደስ ይለኛል፣ ደስ ይለኛል። እና እህት ወንድሞቼ በያላችሁበት ሰላምና ፍቅር ብዝት ይበልላችሁ። ለስደተኛዋ እህታችሁን ፍሬ subscribe፣ share እያደረጋችሁን አበረታቱኝ ማለት እወዳለሁ። እንዲሁም እህቶቼን comment የምትጽፍልኝ፣ ደስ የሚል comment የምትጽፍልኝ እህቶቼንም ከልብ አመሰግናለኝ ማለት ነው። አንድ ሰው በዙሪያው ብዙ ጠላትም ይኖራል፣ ብዙ ወዳጅም ይኖረዋል ማለት ነው። የተወደደ ሳይጠላ አይቀርም፣ የተጠላም ሳይወደድ አይቀርም የሚባል ምስላም አለና እህቶቼ፣ ስደተኞች እህቶቼ፣ እንደኔ እንደ ፍሬ ህይወት ስደተኛ እህቶቼ አበረታቱኝ ማለት እወዳለኝ። በዚህ አጋጣሚ እርስ በርሳችንንም እንበረታታ፣ እርስ በርሳችንንም እንተጋገዝ ማለት እወዳለሁኝ። አንድ እህታችንን ቪዲዮ ስትለቅ እኛ ማየት አለብን፣ እንይላት ቪዲዮዋን። እንዲሁንም አንድ እህታችን በሰው ቤትን ሆና የምትሰራ ከሆነ አይዞሽ እህቴ ብለን ቪዲዮዋንን ማየት አለብን። ቢያንስ ይቸግራል። አዎ አውቃለሁ፣ ከስራ ጋር አይመችም። ቢሆንም ግን ከፍተነው ማለት እነዚህን ክፍት አድርገነው ቁጭ አድርገነው ብንሄድ ለራሱ እስከ መጨረሻውን ድረስ ብናየው ቪዲዮ ሰዓትም ሊቆጥርላት ይችላል ማለት ነው። አብዛኛዎቻችን አሁን በአረብ ሀገር ያለነው እንዲሁም በስደት በምስራቅ ያለነው ሰዓትን መሙላት እምቢ ያለን ነውና እና አበረታቱን ማለት እወዳለኝ እህቶቼ ደግሞ በጣም ወዳቸዋለሁ ማለት ነው። የመዳም ቅመሞች እህቶቼ እንደኔን ቅመም የሆናቸው እህቶቼ በጣም እወዳቸዋለኝ ማለት ነው። እውነት ከምር እወዳቸዋለኝ። ለምን ብትሉኝ እኔ ራሴን ስለሚወድ፣ ለምን የምትሉኝ ለምንድን ነው የምትወጂኝ ብትሉኝ እኔ ለራሴን ስለሚወድ እናንተን እወዳለሁኝ ማለት ነው። የእናንተን ችግር እኔ የኔን ችግር ነው። የእናንተንን ድካም የኔን ድካም ነው። እኔም እንደናንተ የስደተኛዋ ነኝና እንደናንተ በቤት ውስጥ በሰራተኝነት የሚሰራ ሰው ነኝና ሁሉን የእናንተን ችግር እንደ ችግሬ ነው፣ ጭንቀታቸው እንደ ጭንቀቴ ነው። እና እህቶቼ በያላችሁበት ሰላምና ፍቅር ብዝት ይበልልኝ። አይዛችሁ ጠንክሩ ማለት ወዳለኝ። ሊቀ መላኩ ቅዱስ ሚካኤል አባቴ ደግሞ በያላችሁበት እቅፍ ድግፍ ያድርግልኝ። እናቴ ቅድስተ ቅዱሳን ንጽሕተ ንጹሐን እናቴ ቅድስት ድንግል ማርያም ሁሌ ካፌ የማትጠፋ እናት አለችኝ ማለት ነው። እናቴ ቅድስት ድንግል ማርያም እቅፍ ድግፍ አድርጋ ለሀገራችንን መሬትን ያብቃን እላለሁኝ። እህቶቼ በያላችሁበት ሰላምና ፍቅርን ብዝት ይበልላችሁ። Bye bye።